የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
እንደምን ሰነበታችሁ አድማጮች። ባለፈው ሳምንት ከረገቡ ፈትሎች ተከታታይ ድራማ ክፍል 5ን አቅርበናል። እንደሚታወሰው ፍሬ ዘውድ ወንድሟ ዘገየ ገንዘብ የሚያገኝበት ሁኔታ ስላሳሰባት ከረቂቅ ጋር ወደ መናኸሪያ በመሄድ ምክንያቱን አውቃለች። ከዚያም ትምህርቱን እንዲማርና ከነሽብሩ ጋር በመዋል እንዳይበላሽ አጥብቃ በመለመን ቃል አስገባችው። ዊንታና ልጇ ጄሪ ትምህርቷን እንድታቋርጥ አድርጋ አብራት እንድትሰራ መጣቻትና ከማንደፍሮ ጋር አስተዋወቀቻት። በድሉ ምንም እንኳን ባለትዳር ቢሆንም ከወላጆቹ ትከሻ አልወረደም። እርሻውን የሚያርሱለት አባቱ ናቸው። በመሆኑም ራሱን እንዳይችል ያደረግነው እኛው ነን በማለት መሬቱን እንዲያከራይ ፈቀዱለት። ረቂቅ ወደ ዩኒቨርሲቲ አለፈች። የደስታዋ ተካፋይ እንዲሆኑ ለነ ፍሬ ዘውድ ሄዳ ነገረቻቸው። አቶ ገረሞ ያለ ወትሯቸው በጊዜ ገብተዋል። የረቂቅን ማለፍ እንደሰሙ ዘገየን የኔ ልጆች በማለት ማማረር ይዘዋል። ተከታዩ ክፍል 6 ድራማ ደግሞ አሁን ይቀጥላል።
ረቂቅ ወደ ቤት ግቢ። ምን ትሰሪያለሽ ተደጅ?
እውነታቸውን ነው። ወደ ቤት እንግባ። ተነሽማ።
ፋናዬ፣ ቢላውን አበጃችሁልኝ?
አዎ፣ የበድሉ እናት ከጓሮ አኑረውታል።
ምን ልታደርግ ነው አባ?
ምን ላደርግ ይመስልሻል? የደስ ደስ በግ ላርድ ነዋ።
እንዴ ምን ነው አልክ አባዬ?
ፋናዬ፣ ይልቅ እጄን ይዛ ታከላከለኝ በፊት ይዘሻት ግቢ ወደ ቤት።
ቆይ እስኪያው ምን ተገኘና ነው በግ የሚያርደው? ስንት ዘመን ከርሜ የቅዝምዝሚትን ምድር የረገጥኩ አስመሰለው እኮ። በየሳምንቱ አይደለም እንዴ እኔ የምመላለሰው?
አይ ረቂቅ፣ የዛሬው አመጣጥሽ ተሌላው ጊዜ ይለያል። ወደ አምባ ላይ ከተማ ልትሄጂም አይደል?
እህ ብሄድስ ለዘላለሙ ነው እንዴ የሚሄደው?
ዩኒቨርሲቲ እኮ ልትገቢ ነው። ባላይ ደግሞ ትምህርት ታልተዘጋ አይንሽንም እኔ ይልቅ ነይማ፣ እኔም ወደ ቤት እንግባ። ረቂቅ ተነሽ።
እሺ ቆይ እማዬ ደግሞ ወዴት ነው ሄደችው?
ብርምጣድ ዋስ ብሎ የጡርዬ እናት ዘንድ ሄደው።
የራሳችን የት ሄዶ ነው?
እሱም አርጅቶ ተበሳስቶ እንኳን ስጋ ሊጠብስ የጤፍ ቂጣ የማያስጋግር። ነይ ረቂቄ ወደ ቤት ግቢማ። ነይ እንጂ ነይ፣ እንደውም ወደ እኔ ጎጆ እንሂድ። ረቂቄ ነይ፣ ግድ የለሽም የምነግርሽ ነገር አለኝ።
ምንድን ነው ፋናዬ?
ግድ የለሽም ግቢማ መጀመሪያ። ረቂቅ፣ ለመሆኑ አባትሽ ስለ መሬቱ ጉዳይ ነግረውሻል?
የምን መሬት ፋናዬ?
የበድሉን መሬት ለማንደፍሮ ሊያከራዩት ነው።
ምን ሆንኩኝ ብለው?
ረቂቅ፣ የበድሉ መሬት ተተከራየ የኔና የልጄ ነገር አበቃ ማለት ነው። እንደምታውቂው የኪራዩን ገንዘብ እንደው ለአባትሽም ሆነ ለእኔ አይሰጥም። አባትሽ አርሰው እያሳደሩኝ እንኳን አልሆነልኝም። እኔ መሬቱ ተተከራየ፣ ቆይ ምን ልሆን ነው? ተወላጆችሽ አፍ ነጥቄ ልበላ ኖሯል።
መቼ ነው ይሄ የሆነው?
ተሰሞኑ በድሉና ማንደፍሮት ይመላለሱ ነው የከረሙ። ዛሬ ጠዋት ግን አይሆንም ትሉ የከረሙት አባትሽም እራት ተስማምቶ አረፉት። ማንደፍሮም ውሉን አጥፌ ነገ ተነገ ወዲያ ብቅ እላለሁ ብሎ።
እንዲህማ ሊሆን አይችልም።
ወይ ወይ፣ ወዴት ልትሄጂ ነው? ረቂቅ ግድ የለሽም ነው። ቆይማ በችኮላ የሚሆን አይደለም እኮ ረቂቅ። መጀመሪያ እኔና አንቺ እንመካከር።
ምን መመካከር ያስፈልጓል ፋናዬ? አባዬ የራሱን መሬት ለማንደፍሮ አባት ካከራየ ወዲህ የሚገባውን ያህል ተጠቃሚ እንዳልሆነ አያውቅምና ነው።
እሳቸው ላይ የማትፍረጅባቸው። በእድሜያቸው ልጃቸው አርሶ ሊያኖራቸው ይገባል። እሳቸው የልጃቸው ሚስትና ልጅ እያኖሩም አይደል እንዴ?
ተይ ወዲህ አቅሙን ስተየት ያመጡታል። ይልቅዬ መሬቱን ለሌላ አሳልፎት የሚያከራዩብኝ ረቂቄ፣ ግድ የለሽም ወንድሞች አርሰው እንዲያስገቡልኝ ይተውልኝ፣ ንገሪልኝማ እባክሽ።
ቆይ እስኪ እሺ፣ መጀመሪያ አባዬን ላናግረው። ግን ይህንን ሀሳብ አንስተሽለት ነበር?
አይ አላነሳውላችሁም። መጨረሻ ሁኔታቸውን ልይና አልባብ ድረስ መጥቼ ለአንቺው እነግራለሁ ብዬ ታስብ ነው አንቺ ወዲህ ወደ ቅዝምዝሚት የመጣሽ።
ይሄ ሁሉ የበድሉ ስንፍና እያመጣው ነው። ቤቴ ትዳሬ ማለቱን ትቶ ከማንደፍሮ ስርስር እያለ ባይባክን ኖሮ ይሄ ሁሉ አይመጣም ነበር። ለማንኛውም እኔ አባዬን አናግረዋለሁ።
ረቂቄ አሁንም አይሆንም።
እና መቼ ይሆን?
ግድ የለሽም በኋላ ይሻላል። ደግሞ ተመምጣቷ በነገር ተቀበለቻት ይሉኛል። አሁን ዝም ብለሽ ቁጭ በይማ እሺ። እኔ ማዕድ ስናቀርብ ጉዳዩን አነሷለሁ፣ እኔው አነሷለሁ።
እማ ዛሬ አይደል እንደሚደውለው?
የዛሬ ሁኔታሽ የተለየ ነው። ይህ ሁሉ መንቆራጠጥ ዩኒቨርሲቲ ልትገቢ መሆኑን ለመግለጽ ነው።
ዩኒቨርሲቲ መግባቴ እንደማይቀርማ ያውቀዋል። ባለፈው ሲደውል ያለኝን ረሳሽው እንዴ?
አባትና ልጅ ከኔ ጀርባ የተነጋገራችሁት አለ እንዴ?
እንዴ እማ አይዞሽ፣ አንቺ የማታውቂው ምንም ነገር የለም። አሁን የዩኒቨርሲቲ ትምህርቴን መጀመር አለብኝ ወይስ የለብኝም ልለው ነው።
እውነት እሱን ነገር ምን ልናደርግ ነው ሙና? የዛሬ ሳምንት ሲደውል የቋንቋ ችሎታሽን አሻሽይ ነበር ያለሽ አይደለም?
እሱማ ብሎ ነበር፣ ግን ወደ አሜሪካ ሳይወስደን
ከቆየስ የምቆይ አይመስለኝም። ነገሩ እየተሳካለት መሆኑን ነግሮኛል። ፓስፖርት አውጥ ያለው እንዲሁ ይመስልሻል?
ፓስፖርት እኮ ካወጣን 3 ወራት አለፉ።
አይ ሙናዬ፣ አሜሪካ መሄድ ከአንድ ሰፈር ወደ ሌላ ሰፈር በአውቶቡስ እንደመጓዝ አደረግሽው አይደል? እሱ እንኳ አሜሪካ 2 ዓመት አለፈው አይደል? ቀላል ቢሆን ኖሮ ገና ድሮ ይወስደን ነበር።
እና ዝም ብዬ ዩኒቨርሲቲ ልግባ ማለት ነው?
እሱንማ አባትሽ ሲደውል ነግረነው የሚወስነውን እናደርጋለን።
አቤት ሰዓቱ እኮ ሄደ። ለምንድን ነው የማይደውለው?
እውነት ምን ሆኖ ነው? 3 ሰዓት እኮ አለፈ።
ሌላ ጊዜ እኮ ከ2 ሰዓት አያልፍም ነበር።
ቆይ እስኪ ለማንኛውም ትንሽ እንጠብቀው።
ደወለ።
በይ በይ ሂጂ አንቺ።
ሄሎ፣ ደህና አለች። እንኪ እማዬ፣ አጎትሽ ናቸው።
እንዴት ይሆናል አባዬ?
ፋናዬ፣ ልጅሽ እያለቀሰ ነው። ተነሺ።
አባ መልስ የለህም?
መልስ የላቸው ሆኖ አይደለም እኮ ረቂቄ።
እና ታዲያ ንገሩኛ።
ምን አድርግ ትይኛለሽ ልጄ? ሰው ይሆናል ብዬ ትዳር አስያዝኩት፣ የሚያርሰው መሬት ሰጠሁት። ምን ፈየደልኝ?
በድሉ እንደው ባለትዳር ነኝ ብሎ እንደ ወንድ ሚስቱን የሚያሳድር ሰው አልሆነም። ያው ደጅ ደጁን እንዳለ ነው። ጎጆ ተወጣ ስንት አመቱ ነው?
3 አመት ሆነው። በዚህ ሁሉ ጊዜ መሬቱን ሳያርስ የኖርኩ እኔ ነኝ። የእርሱን ኑሮ ተጫንቃ ተሸክሜ እስከ መቼ ዘልቃለሁ? ልጄ እባክሽ ተይ።
አባትሽ እኮ እድሜያቸው ገፍቷል ረቂቅ። በምን አቅማቸው የበድሉን መሬት አርሰው እኛንም የበድሉንም ቤት ያስተዳድራሉ ብለሽ ነው?
አባዬ አውቃለሁ፣ በድሉ ሸክም እንደሆነብህ እኮ አውቃለሁ።
ታዲያስ?
እሱ እያለ መሬትን ለማንደፍሮ አባት ማከራየት የለብህም ነበር። በየቦታው እየዞርክ የሰው መሬት አርሰ ገንዘብ ለማግኘትም አትደክምም።
እንግዲህ አላደለኝም። ልጄን ጧሪ ያደረገኝ።
አባዬ ይህ ስለሆነ ግን የበድሉን መሬት ለማንደፍሮ ማከራየቱ መፍትሄ አይሆንም።
እሺ ምን ይሁን ትያለሽ?
መጀመሪያ ጥቅሙንና ጉዳቱን ማየት አለብን። አባ አንተ የራስህን መሬት ለማንደፍሮ አባት አከራይተሃል። እስቲ የተጠቀምከውን ንገረኝ።
አያያያያ ጥቅሙን እንኳ ታዩ እያወቅሽ ምኑን ትጠይቅኛለሽ?
ስለዚህ የበድሉን መሬት ብታከራዩ ያው ነው፣ የተለየ ጥቅም አታገኝም። እንዲሁም ችግሩ ባይብስ ነው።
ከዚህ የባሰ አይሆንም።
አንቺ ተኛ ተለይተሽ ለብዙ ዓመት ታክስትሽ ዘንድ ስለምትኖሪ ነው። እኛው ዘንድ ብትሆኝ ኖሮ አሁን ያለውን ችግራችን የባሰ እንደሆነ ታስተውዩ ነበር። አባትሽ እኮ በድሉን ተዳረ ወዲያ ጤና ነስቷቸው ነው ያለው። መሬት ተኝተው አንዴ ወገቤን ትሉ አንዴ እግሬን ትሉ እንድቹ ሲያቃስቱ ነው የሚያድሩ።
አውቃለሁ እኮማ። እንዲያው ግን ስታስቢው መሬቱ ሲከራይ በድሉ የመሬቱን ኪራይ የሚሰጥ ይመስልሻል?
እንዴ ለምን ይሰጠናል? ቤቱን ያስተዳድርበት።
አያስተዳድርበትም አባዬ።
ሚስቱና ልጁ ምን ሊያደርግ ነው እንዴ? ተይ ወዲህ መቼም ምሰሶና ማገር እህሉ ውሃ አይሆን።
ገንዘቡን ይጠጣበታል። ለማንም አስቦ ሰባራ ሳንቲም አይሰጥም።
አይ አሁንስ መቼ የሚጠጣበት አጣ። መሬቱን እኔ እያረስኩለት፣ እኔ እህል እየሰፈርኩለት የመጠጫ አጥቶ ያውቃል? እባክሽ እንደው ቅዝምዝሚት ተወልዶ ያደገ ወንድ ለሚጠጣው ተቸግሮ አያውቅም።
አባዬ የትዳሩን ጣጣ ለአባቱ ትቶ የኖረ ልጅ ዛሬ ለቤቴ ላስብ የሚልስ ይመስልሃል?
ረቂቅ እኔ ደክሞኛል፣ እንዳሻው ይሁን እባክሽ ተይኝ።
አረ የባሰ ልጁን ፈቶ መልቀቅ ነው የሚሆነው። መሬቱን አከራይቶ ገንዘቡን ኪሱ ከከተተ በኋላ እመኑኝ አታገኙትም።
ታዲያ ምን እናድርገው? እንደ ልጅነቱ ቀጥተን ተቆጥተን እናስገባው።
ጥሩ፣ የፋናዬ ወንድሞች እንዲያርሱት ይደረግ።
እንዴት እንዴት? የፋናዬ ወንድሞች እንዴት ሆኖ?
የሚያርሰው ከተገኘ ማከራየቱ ለምን ያስፈልጋል?
እንዲህማ መሳቂያ ነው የምንሆን።
መሳቂያ መሆንን ምን አመጣው? አባዬ እኮ የበድሉን መሬት አርሶ ሚስቱን ሲያስተዳድርለት ነበር። ያኔ መሳቂያ ያልሆንን አሁን።
ልጄ ነገሩ አልገባሽም። ተይ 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 ተይ። ባል እያለ የባል አባት እያለ የሚስት ወንድሞች መጥተው መሬት ያርሱ ነውርም አይደል? እኔም በድሉም በሕይወት እያለን እንዲህ አይነት ነገር አይደረግም። ምን ማለትሽ ነው?
ተይ ረቂቄ፣ ይሄማ ፈጽሞ የማይሆን ነገር ነው።
አይሆንም አይሆንም።
እንግዲህ አትበጥብጠኝ ማንደፍሮ። ስንቴ ነው በዚህ ጉዳይ ላይ የምንነታረከው?
ከዚህ በኋላ የመነታረክ እድል አልሰጥም እንጂ እድሜ ልካችንን እንነታረክበት ነበር።
ለመሆኑ መቼ ነው ልጅነትህን የምትጨርሰው?
ልጅነትህን አልከኝ አባዬ? እኔ እኮ ልጅነቴን የጨረስኩት ገና የ9ኛ ክፍል ተማሪ ሳለሁ አብሬህ ወዲያ ወዲህ ስል ነው። አብሬህ ቅዝምዝሚት ሲሄድ፣ እዚህ አልባብ ከተማ ስከርም፣ አምባ ላይ ካለው እህል መሸጫ ድርጅት ስውል ነው ልጅነቴን የጨረስኩት። ትምህርቴን ከ11ኛ ክፍል ያቋረጥኩት እኮ ልጅነት ይዞኝ አልነበረም።
ራስህን ለማጽናናት በቂ ምክንያት ስላለ በትምህርቱ አለመዝለቅህን ተመጻደቅባት።
አልተመጻደቅኩም። ትምህርቴን ካቋረጥኩ በኋላ በአንተ እግር ተተክቼ ድርጅትን ለ8 ዓመት አስተዳድሬያለሁ። የኔ የዘይት መጭመቂያ ድርጅት አቅሙ ከፍ ያለው በእኔ ጊዜ መሆኑን አትርሳ። ቅዝምዝሚት ከገበሬዎች መሬት እየተከራየ ታዘራ የነበረው የቅባት እህል አቅርቦቱ ከፍ ያለው በእኔ ጊዜ ነው።
የእኔ ስራ ያንተ ነው፣ ያንተ ድካም የኔ ነው። ማደግም ማነስም የጋራችን ነው። ምን ውለታ ትቆጥራለህ?
ውለታ ሳይሆን የብስለት ዘመኔን ነው የቆጠርኩት።
ቆይ እኔ ሊገባኝ ያልቻለው ነገር ከኔ መለየት የምትፈልገው ለምን እንደሆነ ነው። ያለኸኝ ብቸኛ ልጅ አንተ ነህ። የራሴን ስራ ልስራ፣ የራሴን ስራ ልጀምር ምን የሚሉት ፈሊጥ ነው?
ሁሌም እንደ ልጅ የምታየኝ በአንተ ስር በመሆኔ ነው።
ይሄ ሁሉ ንብረት ሄዶ ሄዶ የማን የሚሆን ይመስልሃል?
የኔ።
እና
እና ምን?
አሁን እያስተዳደርክ ያለኸው የራስህን ንብረት አይደለም?
አይደለም፣ የራሴንና የወላጆቼን ነው።
ማንደፍሮ፣
የራሴ ብቻ የምለው ነገር እንዲኖረኝ እፈልጋለሁ።
ጥሩ፣ እንግዲያውስ ላስብበታ። አሁን ወደ አልባብ የመጣሁት የቅባት እህል ላስጭን
ብዙ ጊዜ አስበህበታል አባዬ። አሁን የማሰቢያ ጊዜህን መጨረስ አለብህ።
ሐሳብ ገደብ አለው ብለህ ነው ልጄ?
የምፈልገውን ነገር ለመስራት የሚያስፈልገኝን ገንዘብ እንድትሰጠኝ የምጠይቅህ ለመጨረሻ ጊዜ ነው።
ለምኑ ነው ጥድፊያው?
ላሰብኩት ስራ የሚሆነኝም ቤት አግኝቻለሁ። ገንዘቡን ካልሰጠኸኝ ያገኘሁት ቤት የሌላ ሰው ይሆናል። ይህ ከሆነ በኋላ ማንደፍሮ የቤተሰቡን ንብረት እያስተዳደረ ይቀጥላል ብለህ እንዳታስብ።
እያስፈራራኸኝ ነው እንዴ?
አይደለም፣ የመጨረሻ ውሳኔን እየነገርኩ ነው።
የመጨረሻ ውሳኔ?
አዎ።
ከዚህ በኋላ በዚህ ጉዳይ አንወዛገብም። ወይ ገንዘቡን ሰጥተኸኝ ስራውን እጀምራለሁ፣ ወይ ትከለክለኝና እስከናካቴው እንለያያለን። ወደ አምባ ላይ ከመመለስ በፊት ምላሽህን አሳውቀኝ።
ማንደፍሮ፣ ማንደፍሮ፣ አልጨረስንም እኮ። አንተን አይደለም እንዴ ማንደፍሮ?
የበድሉ መሬት ለማንደፍሮ ሊከራይ ነው። እህቱ ረቂቅና ባለቤቱ ፋናዬ ግን ተቃውመዋል። ሰሚ ያገኛሉ? የአሚና ባለቤትና የሙና አባት አሜሪካ ሄዷል። በመሆኑም እና አሚና እንዲወስዳቸው እየተጠባበቁ ነው። በተለይ ሙና ዩኒቨርሲቲ ለመመዝገብ የአባቷን ምላሽ ማወቅ ግድ ሆኖባታል። ማንደፍሮም አባቱን መስራት የምፈልገውን ለመስራት የሚያስፈልገኝን ገንዘብ ስጠኝ እያለ ነው። ታዲያ የነ አሚና ወደ አሜሪካ መሄድና የማንደፍሮ ፍላጎት ይሳካ ይሆን? የተጫወቱልን ሳምሶን ታደሰ እንደ ማንደፍሮ፣ እማዋይሽ ዘውዱ እንደ ረቂቅ፣ መኮንን ለአከ እንደ አቶ በሻ፣ ፍሬህይወት አረጋ እንደ ወይዘሮ ዋጋዬ፣ ንጹሕ ኃይሌ እንደ ፋናዬ፣ ሞገስ ወልደ ዮሐንስ እንደ አቶ አለባቸው፣ ራሄል ተሾመ እንደ ሙና፣ ዝናሽ ተሰማ እንደ አሚና ናቸው። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው መስፍን ብሩ። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና CDC በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 552 79 50 ነው። በደህና ቆዩ።